ሰላም ሰላም ውድ ተመልካቾቼ፣ ሰላም ለእናንተ ይሁን። እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። ዛሬ አንድ ነገር ይዤላችሁ መጥቻለሁ። አንድ ሁለት ምጣድ ይዤላችሁ መጥቻለሁ። እሱ ምንድነው? እሱ አንደኛው አዲስ ምጣድ ነው። አንደኛው resistor service የሚደረግ ነው። አንደኛው ውስጥ ሙሉ ለሙሉ resistor ተደርጎለታል። እናም እንደምታዩት ይኸውላችሁ እዚህ ጋር ይህንኛው resistor ማለት ይህንኛው resistor ከዚህ ምጣድ ውስጥ፣ ይሄ አሮጌ ምጣድ ነው፣ ገልብጬ አሳያችኋለሁ። ይህንኛው ውስጥ ያለው resistor ነው። ስለዚህ እሱ ተገልብጦ ወጥቶ ነው ያለው። ይህንኛው resistor ኡ ከውስጥ ወጥቶ ነው ማለት ነው። ከዚህ ውስጥ እዚህ ውስጥ ገብቶ ነበረ፣ በጅብሰም ተሸፍኖ ነበረ። የጅብሰሙን አራገፍነው፣ ይህንኛውን አወጣነው ማለት ነው። ስለዚህ አዲስ resistor እንደዚህ አይነት resistor እናደርጋለን ማለት ነው። ይሄም 09 resistor የሚባለው ነው። ይህን 09 resistor ኡን እዚህ ላይ እናደርጋለን ማለት ነው። እንደምታዩት resistor ኡ እንደዚህ ሽብሽብ ያለ ነው። እንደዚህ ሽብሽብ ያለ የሚሆነው ሳይወጠር ሲቀር ነው። ልክ ሲወጠር እንደዚህኛው ነው የሚሆነው። አሁን እሱን ወጥረን ደግሞ አስገብተን አሳያችኋለሁ። ይሄ ማለት አሮጌ ምጣድ ነው። አዲሱ ምጣድ ያልኳችሁ ደግሞ ይኸውላችሁ ይሄንኛው ነው። ይሄ እንደምታዩት አዲሱ ምጣድ ነው። Resistor ከጀርባ ገብቶለት ጅብሰም ገብቶለት ልክ እንደዚህ ይሄ የአሮጌው ምጣድም ልክ resistor ገብቶለት ጅብሰም እንደዚህ ተሸፍኖ ነበረ። እኛ እሱን አስወገድነውና አወጣነው ማለት ነው። ስለዚህ ይሄንኛውን አሁን እንዴት እንደምንሰራ አሳያችኋለሁ። ይህም ማለት የአሮጌውን resistor እናስወግዳለን። ይህን resistor እንምለው ይህንን ለልኬት እንጠቀማለን። እንለካውና በእሱ ልኬት እንስበዋለን ማለት ነው። ይህን ስራ አሁን እንሰራለን። መጀመሪያ ግን እዚህ ጋር አሮጌው ምጣድ ላይ በሱ ላይ ያለው output ስንት ነው እሱ የሚለውን ነገር እሱን በደንብ አሳያችኋለሁ። ስንት output ነው ያለው? አራት output ነው ያለው። ብዙዎቻችሁ ትንሽ ግር እያላችሁ ነው ያለው። ስለዚህ እሱ እንዴት ነው እሱ የሚሰራው የሚለውን ነገር አሁን በደንብ አድርጌ ማብራሪያ ሰጣችኋለሁ። ስንት output እንዳለው፣ የቱ ከየቱ ጋር እንደሚገናኝ፣ የቱ ከየቱ ጋር ተገናኝቶ ወደ ታች እንደሚወርድ እሱን በደንብ አድርጌ ያሳያችኋለሁ። አብራችሁን ሁኑ። መልካም ቆይታ። ይኸውላችሁ output ብዬ ያልኳችሁ አንደኛው ይኸውላችሁ፣ አንደኛው ይኸውላችሁ፣ በቃ አለቀ ማለት ነው። የሁለቱ output አለቀ። ሁለት የሚቀረው አንድ ሁለት። ስለዚህ እዚህ ጋር የሚገባውና እዚህ ጋር የሚገባው ነው የሚቀረው። እዚህ ጋር የሚገባው line ይሄንኛው ከዚህኛው ጋር አንድ ላይ ይወጣል። ለምሳሌ እዚህ ጋር A B C D ብንለው C እና D ሁለቱ አንድ ላይ፣ A እና B ሁለቱ አንድ ላይ ይወጣል ማለት ነው። አቦራቦሩም ልክ እንደዚህ ካልሆነ ስህተት አለው ማለት ነው። ስለዚህ አሁን ተመልከቱ፣ ይሄንኛው ዞሮ መጥቶ እዚህ ጋር ነው የመጣው። መጨረሻ ላይ ነው። ምንጊዜም የአንደኛው መጨረሻ ላይ ነው መምጣት ያለበት። ይሄንኛው ዞሮ እዚህ ጋር መምጣት የለበትም። ይሄንኛው ዞሮ እዚህ ጋር መምጣት የለበትም። ተመልከቱ፣ እዚህ ጋር መምጣት የለበትም። እዚህ ጋር መምጣት የለበትም። ይሄንኛው ዞሮ መጨረሻው ላይ ነው መውጣት ያለበት። አንድ ሁለት ሶስት አራት output ነው። ስለዚህ ይሄንኛው አራት output ዳረኛው ዳረኛው ላይ ነው የሚወጣው፣ የመሀለኛው መሀለኛው ላይ። ይሄ ዞሮ እዚህ ጋር ይመጣል። ስለዚህ ይሄንኛውን ስናስገባ resistor ኡን ከዚህ ጀምሮ ዞሮ ይመጣና እዚህ ጋር ይመጣል ማለት ነው። እዚህ ጋር የሚመጣው line ነው B ብለን የምንለው። ስለዚህ እዚህ ጋር ለምሳሌ እዚህ ጋር ተመልከቱ፣ A አለ፣ እዚህ ጋር A አለ፣ እዚህ ጋር B አለ፣ A አለ፣ B አለ፣ C አለ፣ D አለ እንዳልኳችሁ። ስለዚህ C እና D ግልጽ እንዲሆንላችሁ ይሄንኛው C ብንል ይሄንኛው D ብንል እዚህ ጋር የሚመጣ እንደዚህ አይነት ወራጅ እና resistor አለ፣ እዚህ ጋር ይገባል። ይሄንኛው part እና ይሄንኛው part አንድ ላይ ሆኖ ይወጣል። ይሄንኛው እንደ phase ብለን ብንወስድ እዚህ ጋር ዞሮ የመጣው እዚህ ጋር አለ። ሌላ ደግሞ እዚህ ጋር አንድ ይገባል። የዚህኛው ጫፍ መጥቶ እዚህ ጋር ነው የሚመጣው። የዚህኛው ጫፍ እዚህ ጋር ከመጣ ይሄንኛውና ይሄንኛው ተገናኘ ማለት short ነው የሚያደርገው። ጥንቃቄ ማድረግ ያለባችሁ ይሄንኛውና ይሄንኛው መገናኘት የለበትም። መገናኘት ያለበት ይሄንኛውና እዚህኛው ጋር ያለው ነው። እዚህኛው ጋርና እዚህኛው ጋር ያለው ነው። ምክንያቱም ይሄንኛው ከዚህኛው ጋር አገናኘን ማለት short ያደርጋል ማለት ነው። Short ማድረግ የለበትም። ስለዚህ ይሄንኛው ዞሮ ከመጣ እዚህኛው ጋር ነው የሚመጣው ማለት ይሄንኛው ዞሮ ከመጣ እዚህኛው ጋር የሚመጣው ልክ እንደዚህኛው ማለት ነው። A B C D፣ C እና D አንድ ላይ፣ A እና B አንድ ላይ የሆኖ ይወጣ ማለት ነው። ስለዚህ የወላችሁ የገባውን resistor ተመልከቱ። ስለዚህ የቀረው ባዶን እዩ ተመልከቱ። በዚህ ውስጥ አንድ resistor ደግሞ ይገባል ማለት ነው። የቀረ ባዶ አለ ሁለት ሁለት ማለት ነው። ይኸው አንዱ resistor ነው የገባው። ስለዚህ ቸርኬውንም ተመልከቱ። ይሄንኛው ቸርኬ አቃፊ ቸርኬ ነው የሚባለው፣ የላይ ቸርኬ ነው የሚባለው፣ የወፍት ቸርኬ አይደለም። አሁን ደግሞ ይሄንኛው ሰርተን እናያለን ማለት ነው። ይኸውላችሁ እንደምታዩት ይኸው ሁሉም resistor አሁን ገብቶ ነው ያለው። ቅድም ባዶ ሆኖ እንዳያችሁት አሁን ይኸው ሙሉን አስገባሁት ማለት ነው። ስለዚህ ይኸውላችሁ ይሄ ሁለቱ አንድ ላይ፣ ይሄ ሁለቱ አንድ ላይ ማለት ነው። ቅድም እንዳልኳችሁ ይሄ ሁለቱ አንድ ላይ፣ ይሄ ሁለቱ አንድ ላይ፣ ይሄንኛውና ይሄንኛው continuity ይሰጣል። ይሄንኛውና ይሄንኛው continuity መስጠት አለበት። ይሄንኛውና ይሄንኛው continuity መስጠት የለበትም። ይሄንኛውና ይሄንኛው ካልተገናኘ continuity መስጠት የለም። Continuity ሰጠ ማለት short አለው ማለት ነው። ይኸውላችሁ በዚህ በኩል ሁለቱ፣ በዛ በኩል ሁለቱ፣ በቃ አለቀ። ሲወጣ እነዚህ ሁለቱ አንድ ላይ፣ እነዚህ ሁለቱ አንድ ላይ አለቀ። ይሄ ነው አሰራሩ። መነሻቸው እዚህ ጋር ነው የሚሆነው ማለት ነው። አንዳንድ ጊዜ ድሮ ምጣድ ላይ ደግሞ እዚህ ዳር ላይ አንድ፣ እዚህ ጋር አንድ ሁለቱ ይወጣል። መሀል ላይ ደግሞ እዚህ ጋር ሁለቱ ይወጣል። ስለዚህ አሁን አሁን ግን ስሪቱ ስለተቀየረ በዳር ነው ሁሉም የሚወጣው። Source የሚያገኘው በዳሩ በኩል ነው። ይኸውላችሁ ይሄን ይመስላል። ገልብጬ ሳሳያችሁ ደግሞ ይኸውላችሁ ሲገለበጥ ይሄን ይመስላል። ይሄንኛው አሮጌው ምጣድ ነው። Service ሊደረግለት or resistor ሊቀየርለት ማለት ነው። አዲሱ ምጣድ ደግሞ ይኸውላችሁ እንደምታዩት ይሄን ይመስላል። ይሄ አዲሱ ምጣድ ነው። ይሄንኛው አሮጌው ምጣድ ነው። ይሄ በዚህ በኩል ገና resistor አልገባለትም እንደምታዩት። ይሄንኛው ግን ገብቶ አልቆለታል እንደምታዩት። ይኸውና ወራጁ እነዚህም ይሄ እነዚህ ሁለቱ አንድ ላይ፣ እነዚህ ሁለቱ አንድ ላይ ነው የሚወጣ ሲወጣ ማለት ነው። እንደዚህ ሆኖ ነው የሚሰራው። ይኸውላችሁ እዚህ አሁን ደግሞ ይሄንኛውን ጅፕሰም እንቀባዋለን ማለት ነው።
እዚህ ጋር ይኸውላችሁ ተመልካቾች እንደምታዩት አሁን ደግሞ ሙሉ ጂፕሰሙን ተቀብቶ ምን ይመስላል የሚለውን ነገር እናያለን አብረን። እንደምታዩት እዚህ ጋር የመጀመሪያው ያንኛው ድርቅ ብሎ ነጭ ነው። ሲደርቅ እንደዚህ ነጭ ይሆናል። በዚህ በስተቀኝ በኩል ደግሞ ያለው አዲስ አሁን የተቀባው ጂፕሰም የተቀባው ነው። እንደምታዩት ይሄን ይመስላል። እዚህ ጋር ሶስት ምጣድ ነው ያለው። እዚህ body ላይም ያለ ምጣድ አለ። ምጣድ ሸክላ ተቀይሮለት ነው። አሮጌ ሸክላ ነበረ። እሱ ተነስቶ ሌላ አዲስ ሸክላ ገብቶለት ነው። እንደምታዩት ይኸውላችሁ ይሄንኛው ማለት ነው። ይሄ አዲስ ሸክላ ተቀይሮለት ነው። መጀመሪያ አሮጌ ነበረ፣ ትንሽ ያስቸግር ነበር፣ ያስቸግራቸው ነበር። ለዛ እንቀየርልን እንፈልጋለን ብሎ ስላሉ customer ኦቻችን እሱን ቀየረንላቸው በእንደዚህ አይነት መልክ አዘጋጅተን አስቀምጠንላቸዋል። አገባቡም ሁሉም ነገር በጣም የሚያምር ነው። ሲታይ በጣም ያምራል። ይኸውላችሁ። ስለዚህ እነዚህ ደግሞ ልክ እንደዚህ ፀሐይ ላይ ያደረግን ለ3 ቀን መድረቅ ይኖርበታል። ለ3 ቀን እንደዚህ ፀሐይ ላይ እያወጣን ማድረቅ ይኖርብናል። ምንጊዜም ውሃና ዝናብ እንዳይነካው፣ አንዳንድ ነገሮች ልጆች እንዳይነኩት እንደዛ ጥንቃቄ ያደረግን እንደዚህ እያደረግን ፀሐይ ላይ አድርገን ለ3 ቀን በደንብ አድርጎ ከደረቀልን በኋላ ከዛን ወደ ቦታው መጥተን መግጠም እንችላለን ማለት ነው። አገጣጠሙ እንዴት ነው እሱ የሚለውን ነገር ከዚህ በፊት ቪዲዮ ሰርቼላችኋለሁ። እንግዲህ ለዛሬ ያዘጋጀሁላችሁ ይሄን ይመስላል። ቀጣይ ላይ በአሪፍ ቪዲዮ እንገናኛለን፣ በአሪፍ ስራ እንገናኛለን። ስለነበረ እንግዲህ ከልብ አመሰግናለሁ። መልካም ቆይታ፣ መልካም ጊዜ ይሁንላችሁ። Goodbye።